አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ስራ፣ ጤና እንዴት ይዟችኋል? እኔ ጋር ሁሉ ሰላም ነው። ዛሬ በጣም ያስደነገጠኝ መረጃ አለ እና እሱ ልናገራችሁ ነው የመጣሁት። ለነገሩ ሰሞኑ ሚዲያ ላይ ጠፍቻለሁ። 3 ቀን 4 ቀን ይሆነኛል ዩቱብ ከሰራው ማለት ነው። ማለት ሚዲያ ላይ ሁሉንም ቦታ ቲክቶክ ላይም ፌስቡክ ሁሉም ቦታ ከጠፋው 3 4 ቀን 3 ቀን ምናምን ይሆነኛል ማለት ነው። እና ተናፍቃችኋል ውዶችዬ፣ በጣም ተናፍቃችኋል። እና ይሄን መረጃ ለምን ይለፈኝ ለምን ይለፍ ሳልናገር ብዬ ወደ እናንተ ጋር መጣሁኝ ማለት ነው። እሺ ምርጦችዬ፣ ለቻናሌ አዲስ ለሆናችሁ like፣ share፣ subscribe በማድረጋችሁ አትርሱ እላችኋለሁ። እስኪ መንገዴ ላሳያችሁ። ማለት እኔ ያወራለሁ በዛ መንገዴ እያሳያችሁ ለምን ውስጤ እሺ ማለት አባባሌ ገብቷችኋል። ማለቴ እኔ እያወራሁኝ እስኪ ካሜራውን ወደዛ አዙሬ መንገዴን እያሳየኋችሁ ስለተፈጠረውን ነገር ልንገራችሁ። ኮሮና ምን ተባለ መሰላችሁ? ኮሮና የተከተበ ሰው፣ የኮሮና ክትባት የተከተበ ሰው ይሞታል። 2 አመት ከሞላው በኋላ ይሞታል። የተከተባችሁ፣ ያልተከተባችሁ ደግሞ ሬሳ ለማቃጠል ተዘጋጁ ነው የተባለ እና ስለሱ ነው የማወራችሁ ማለት ነው። እሺ እና የዛሬው መረጃ በጣም ያሳስባል። በጣም ከምነግራችሁ በላይ ማለት በሰዓቱ ስሰማ በጣም ደንግጫለሁኝ። ከዛ በኋላ ግን ተረጋግቻለሁኝ ያለው ነገር ስላጣራው ማለት ነው። ስለዚህ ያጣራሁትን ነገር ለእናንተ ላካፍላችሁ፣ ምናልባት ያልሰማችሁ ካላችሁ እንዳትወዛገቡ ብዬ ነው። ስለዚህ ካሜራውን ወደፊት አዙሬላችሁ መንገዴንም በዛው እያሳየኋችሁ እኔ እናገራለሁ ማለት ነው። እሺ ምርጦችዬ፣ ለቻናሌ አዲስ ለሆናችሁ ደግሞ like፣ share፣ subscribe በማድረግ ቤተሰብ ይሁኑ እላችኋለሁ። ሰሞኑ ሚዲያ ላይ በጣም ጠፍቻለሁኝ። አሁን ግን ብቅ ብያለሁ። ያው አልፎ አልፎ ያው ስራ ነው አገባችሁ ስራ። አሁን ትምህርት ተከፈተ፣ በጣም busy ነው፣ busy ነኝ። Busy ስለሆንኩኝ ጠፋሁኝ እላችኋለሁ። እሺ ምርጦችዬ፣ ካሜራ ላዝረው እና ምርጦችዬ መንገዴን በዛው እያሳየኋችሁ ሀሳቤ ልግለጽላችሁ ማለት ነው። በዛውም ዱባይን ደግሞ ጎብኛት። እሺ ፍቅር የሆነች ከተማ በጣም ነው የምወዳት የእውነት። እና ምን ነበረ መሰላችሁ ትላንትና እኔ ሰሞኑ እንትን ስራ busy ስለሆንኩኝ ብዙም እንትን አይደለም ሚዲያ አልጠቀምም። ገባችሁ? ጠፍቻለሁኝ። ቢመቸኝ ቅዳሜና እሑድ ነው ቢሆን ነው ብዬ ማስበው ማለት ነው። እና ምን ነበረ መሰላችሁ የኮሮና ክትባት የተከተባችሁ ሰዎች በጠቅላላ ከ2 አመት በኋላ ይሞታሉ። ያልተከተባችሁ ደግሞ የሞቱትን ሬሳ ለማቃጠል ተዘጋጁ ተብሎ ተናፈሰላቸው ቲክቶክ ላይ በተለይ እንዴ እኔ ተከትቤያለሁ እና የተከተብኩት ደግሞ አንድ መርፌ የተከተብኩት ሶስት ነው፣ ሁለት ይቀረኛል እና በየ15 ቀኑ ተብያለሁኝ። የሚቀጥለው ሁለተኛ በ15 ቀን ተብያለሁኝ። ይሄኛው ራሱ አንደኛው አለ ፍላጎቴን የተከተብኩት፣ ምክንያቱም መከተብ አልፈልግም ነበረ። መጀመሪያ የመጣ ጊዜ ሰዎች በቃ ካልተከተብሽ ሲሉኝ ብታይ ተነጫንጨው ተወጫጭቀን በቃ ወደ ሀገሬ ካላሳፈራችሁኝ አልሰራም ብዬ ወላ አልከተብም፣ መብቴ ነው በራሴ ህይወት፣ ምን አገባችሁ እናንተ፣ ብሞትም ብኖርም የሚጠቅመኝ ለራሴ ነው። ስለዚህ እኔ normal ነኝ። ስለዚህ ያልተጣራ መድኃኒት እኔ አልከተብም ብዬ እንትን አልኳቸው ማለት ነው። Hard ፈጠርኩባቸው። ከዛ ያው እነሱም ስራቸው ይጎልባቸዋል እኔ ከሄድኩኝ እና እንደኔ አህያ ከየት ያገኛሉ? ሲጀመር አሁን ኤምባሲ ሰራተኛ ለማምጣት ብዙ ብር ነው የሚያስከፍሏቸው። እኛ ያኔ በ3,000 ብር ነው የሸጥነው እናቴ። እና ከዛ በኋላ ተውኝ በቃ እና ከኔ ጋር ልጅ ተከትባለች። ከዛ በኋላ አሁን በስንት ጊዜ በ5 ወር ነው በ6 ወር በኋላ ትምህርት ተከፈተ። ትምህርት ቤት ልጆች አናስገባ፣ ልጆች ስለማስገባ አላስገባም አሉኝ። ክትባት ወረቀት ከሌለሽ ካርዱ ማለት ነው። ከተከተብኩኝ እሁድ ነው የተከተብኩት። ዛሬ አራተኛ ቀኔ ነው እና እላችኋለሁ ምርጦችዬ፣ በአራተኛ ቀኔ ትላንትና የሰማሁት ዜና ሆ አበድኩ እንጂ አበድኩ። ወይኔ ወይኔ፣ በቃ ልሞት ነው። ልጄ እንኳን ሳላየው፣ ወይኔ ልጄ እንኳን ሳላየው እንደጓጓሁለት የኔ ፍቅር፣ ጡቴን አስትቼ እኮ ነው ያመጣሁት የኔ ማር ነገር እንዴ እስትንፋሴ እንዴት ብዬ ወላሂ በጣም ነው ያበድኩት ማለት ነው። ከዛ በኋላ ሰዎቹ ጋር ያንን ቪዲዮ ወደ ሰዎቹ ጋር ላኩት ማለት ነው። ባልና ሚስት ጋር ስራ ነበሩ፣ ለእነሱ ላኩላቸው። ልትገሉኝ ነው እናንተ ልትገሉኝ ነው የቅውጣ ያረኩትም እነሱም እኮ ተከትበዋል። አይ በቃ ከዛ ሰውዬ ጭራሽ በቃ እኔ ለማረጋጋት እንዴ ምን ሆነሽ ነው ይሄ ሁሉ ሰው እንዴት ነው የሚሞተው? በቃ አንቺ ትኖሪያለሽ፣ ሰው ሁሉ ይሞታል ምናምን አላለኝም ሰውዬው። የሆነ record አሰማቸዋለሁ እና የኮሮና ክትባት fake ነው። ገባችሁ? Fake ነው። እሱ በአረብኛ ታወራለች፣ አንዷ በአረብኛ ታወራለች፣ ጋዜጠኛ በአረብኛ ታወራለች። የኛ ደግሞ አንድ ቦንጆሮ ነገር በአማርኛ ይተረጉማል። የኛ ተርጓሚ የህንድ ፊልም አስመሰለ እኮ። እና በቃ ሰው ተንበጫብጮት ሸቃሊትዬ በቃ ያልተከተቡ ሀብታም ሊሆኑ ነው ምናምን እያሉ mood እየያዙ፣ አንዱማ ጭራሽ ምን አለኝ መሰላችሁ በ group ውስጥ፣ በቃ እንግዲህ ያላችሁ ንብረት ለእኛ ስጡንና እናንተን አሰናብቱን ካሁኑ በቃ bye bye፣ የት ነው ያላችሁ መተን እናቃጥላችሁ አላሉ። እንግዲህ ማን አቃጣይ ይሆናል ማን ተቃጣይ ይሆናል? አብረን ነው እንጂ ተያይዘን የምንሄደው አላልኩም እኔ። እንዴ ትቀልዳላችሁ እንዴ? ማን ኖሮ ማን ይቀራል? ሆነን ቀረ። Fake ነው። ከዛ በኋላ አረብኛ የምታወራው ሌላ ነው። ይሄ የኛው ደግሞ ተርጓሚ ባዩ የሚወራው ሌላ ነው። ሰው በቃ ድብልቅልቆ አጣ። መቼም የኛ ህዝብ ታውቁታላችሁ፣ ኑሮም ተደበላልቆበታል። አሰሪዎቻችሁም ይደበላልቁባችኋል። በዛ ጋር ቤተሰብ ነሽ፣ የሀገር ጉዳይ፣ የቤተሰብ ጉዳይ፣ የባል፣ የፍቅረኛ፣ የስንት ነገር በስንት ነገር እቺ ሸቃሊት አይምሯ የጦዘቿ ሊያሳብዷት እንደዚህ አይነት ነገር ተናገሩ። እዚህ ባሰሪዎቿ ታብዳለች፣ በልጆች ባሰሪ ልጆች ታብዳለች፣ በስንት ነገር በሚዲያ ስድብ ታብዳለች። በቃ በ social media በምን ምንም እኮ አይቀራትም ሸቃሊት። በቃ የሰማችሁ ሁሉንም ያሳብዳት እና ተው፣ እኛን ለማሳበድ አትሞክሩ። እኛን አጽናኑን ባይሆን ማለት ነው። ወይኔ ወይኔ ጉዴ! ኧረ ወላሂ በሳቅ ነው የሞትኩት። እና አንዷ ደግሞ ያጠራቀመችው ሀዋ ላይ ምንዛሪ ይጨምራል ብላ ብሯ አጠራቅማ አጠራቅማ ልክ በቃ ሊሞት ነው ምናምን ሲባል ብሩን አውጥታ በቃ መቁጠር ጀመረች። የኔ ሚስኪን የኔ እናት። እና በጣም ይገርማል እውነት በጣም ገረሚሎ በጣም ገረሚሎ እላቸዋለሁ። ቅመሞችዬ የተሳሳተ መረጃ ነው፣ ውሸት ነው፣ አትስሙ እሺ። ይሄ fake ነው። Fake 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 ታውቃላችኋለ። Fake ነው፣ ያልተጣራ ወሬ። እና ዱባይን በዚሁ አጋጣሚ ላስጎብኛችሁ። ዱባያችን እቺ ትመስላለች። ግን በነገራችን ላይ ማለት ነው እኔ ዱባይ በጣም ነው የምወደው። የእውነት በጣም ከአረብ ሀገራቶች ለየት ያለ ፍቅር አለኝ። ለምን እንደሆነ አላውቅም። በቃ ዱባይ ሀገሩን የተስማምቶኝ አይደለም ማለት በቃ የሆነ ነገር ብቻ ይስበኛል የዱባይ እንትን ማለት ነው። ያ ረቢ ያ ረቢ ሀገራችንን እንደዚህ እስኪያሳምርልን እንደዚህ የፎቅ በፎቅ ህንጻ በህንጻ። ባይገርማችሁ ሰውየው ማለት ነው ስንት ብር ይጨርሳል አልኩት ቤት ለመስራት እንዴ ስንት ብዙ ሚሊዮን አይደለም። መጀመሪያ ማለት ነው መንገድ ላይ እየሄድን እየሄድን መንገድ ላይ ከዛ በኋላ የሆነ መጀመሪያ ጊዜ ማለት ነው እንደዚህ ትንንሽ ቤት፣ ትንንሽ ትንንሽ ቤት ነበረ። እንደኛ ሀገር normal normal ቤት ነበረ፣ እንደዚህ ማለት ነው። ፊት ለፊት እንደምታዩት እነዚህ ሱቅ ምናምን እንደዚህ ነበረ። እና ከዛ ኮሮና ከተዘጋ በኋላ እኔ ወደዚህ አካባቢ መጥቼ አላውቅም። ወደዛ ያየንበት አካባቢ መጥቼ አላውቅም። ለምን? በቃ ትምህርት ስለተዘጋ ማለት ነው፣ ኮሮና ስለሆነ። እና በቃ ሳይ በጣም ደስ የሚል ብታይ ህንጻው ብታይ አሰራሩ እንዴት እንደሚያምር ቆይ አሳያችኋለሁ። እና በጣም ያምራል። ከዛ ማሻአላ እያልኩኝ የኛ መንግስት ነው የሰራው ይኸውልሽ። ከዛ አሁን የወደቁትን ከዛ እንትን ያሉትን ያስተካክላል አለ። ቅመሞችዬ ይሄን ይመስላል። ቅመሞችዬ ይሄን ይመስል ነበረ ቆይታዬ። ደርሻለሁ ማለት ነው። ስለዚህ አትስቡ፣ አታስቡ። እሺ የኔ ቆንጆች፣ እና ለቻናል አዲስ ስለሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እወዳችኋለሁ። መልካም ጊዜ እመኝላችኋለሁ። Bye።